አዲሱ የውጭ ምንዛሪ ግብይት ስርዓት ለምን አስፈለገ? ምንስ ውጤት ይኖረዋል? 1 ዶላር እስከ 74 ብር ምንዛሬ መጨመሩ ብዙዎችን ግራ አጋብቷል። በምንዛሬ መጨመር የተነሳ በርካቶች ቅሬታቸውንም አሰምተዋል። ከዚህ በኋላ የዋጋ መናርን የሚያስከትል ሲሆን ይህንን ተከትሎም የሸቀጦች ዋጋ መጨመርንና ከፍተኛ የኑሮ መወደድን እንደሚያስከትልም ይጠበቃል። ኢትዮጵያ መንግስት በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይትን ተመንን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ ጀምሯል። ይህም ላለፉት 50 ዓመታት የአገሪቱ የምጣኔ ሀብት ታሪክ ውስጥ ጉልህ የሚባል የፋይናንስ ፖሊሲ ለውጥ ነው ተብሏል። ውሳኔው ብርን በዓለም አቀፍ ገበያ ያለውን የመግዛት አቅም የሚያዳክም ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከተላለፉ በርካታ የምጣኔ ሀብት ማሻሻያዎች አንዱ ነው ተብሏል። ባለፉት ዓመታት ቴሌኮምን ጨምሮ ሌሎች የፋይናንስ ዘርፎች ለውጭ ባለሀብቶች ክፍት ሆነዋል። የኢትዮጵያ ብሔራዊ ባንክ አዲሱ የውጭ ምንዛሪ ግብይት ተመን ስርዓት የውጭ አገር ኢንቨስትመንት እንደሚያሳድግ እና ገበያው የውጭ ምንዛሪ ተመንን እንዲወስን በማስቻል የምጣኔ ሀብት ዘርፉን እንደሚያረጋጋ ተስፋ ጥሏል ብሏል። ብሔራዊ ባንክ ይህን ለውጥ ግብዓትን በተገቢው መንገድ ለማደላደል እንዲሁም በውጭ ምንዛሬ ግልጽነትን ለማስፈን ጠቀሜታ እንዳለው አስታውቋል። የተለወጠው ምንድን ነው? በተደረገው ማሻሻያ መሰረት ከሰኞ ሐምሌ 22 ቀን 2016 ዓ.ም ጀምሮ በመላ አገሪቱ ያሉ ባንኮች የውጭ ምንዛሬ የሚሸጡትም ሆነ የሚገዙት ከደንበኞቻቸው ጋር በሚደረግ ድርድር ይሆናል ተብሏል። ከዚህ ቀደም የውጭ ምንዛሬ ግብይት ይከናወን የነበረው ብሔራዊ ባንክ በየቀኑ የሚያወጣውን ተመን በመከተል ነበር። በአዲሱ አሰራር መሰረትም ብሔራዊ ባንክ የሁሉንም ባንኮች ዕለታዊ የውጭ ምንዛሬ ተመን በመሰብሰብ እንደ ዕለታዊ የውጭ ምንዛሬ ተመን ጠቋሚ ወይም Indicative Daily Exchange Rate ወይም IDER ይገልጻል። ይህ የሚያገለግለውም እንደ ማጣቀሻ እንጂ እንደ ውጭ ምንዛሬ ተመን ማውጫ አይሆንም ተብሏል። ባንኮች ከዚህ በኋላ የውጭ ምንዛሪን ማከማቸት የሚችሉ ሲሆን ይህም ለግል ዘርፉ የውጭ ምንዛሪ ተደራሽ ለማድረግ እንደሚረዳ የብሔራዊ ባንክ መግለጫ ይጠቁማል። ከዚህ ቀደም በነበረው አሰራር ከሳምንታዊ የውጭ ምንዛሪ ክምችታቸው 50 በመቶውን ለብሔራዊ ባንክ ማስገባት ይጠበቅባቸው ነበር። ላኪዎች ከዚህ በኋላ ግማሽ ያህል የውጭ ምንዛሪ ገቢያቸውን ማከማቸት ይችላሉ ተብሏል። በተጨማሪም ከባንክ ውጭ ያሉ የውጭ ምንዛሪ አገልግሎት ሰጪዎች በሀገሪቱ የውጭ ምንዛሪ ግብይት ውስጥ እንዲሰሩ ተፈቅዶላቸዋል። ይህም በአስርታት ውስጥ ለመጀመሪያ ጊዜ ነው። ግለሰቦች ከውጭ በሚላክ ገንዘብ ወይም ከሌሎችም የገንዘብ ምንጮች የውጭ ምንዛሪ አካውንት መክፈት ይችላሉ። ለውጡ ለምን አስፈለገ? ብሔራዊ ባንክ የፖሊሲ ለውጡን ባብራራበት መግለጫው ላይ እንዳለው ከዚህ ቀደም የነበረው አሰራር ጠንካራ መሰረት የሌለው ትይዩ ገበያን የፈጠረ ሲሆን ይህም ዶላር ከይፋዊ የግብይት ተመን እጥፍ በሆነ ዋጋ ለግብይት እንዲቀርብ መንገድ የከፈተ ነው ተብሏል። ብሔራዊ ባንክ እንዳለው በዚህ ምክንያት አገሪቱ በውጭ ምንዛሬ እጥረት ስትፈተን ነበር። ይህም በዋነኛነት መሰናክል የሆነው ለግል ዘርፉ እንደሆነ ጠቅሶ ጥቂት ህገወጥ አካሎች እና ደላሎች የማይገባቸውን ጥቅም ሲያጋብሱ ነበር ብሏል። የውጭ ምንዛሬ እጥረት አገሪቱ ከገባችበት የማያቋርጥ ግጭት የተነሳ የውጭ ባለሀብቶችን መሳብ ባለመቻሏ የተከሰተ እንደሆነ ይገልጻል። ያለፈው ታህሳስ ኢትዮጵያ በዓለም ገበያ ለሸጠችው የ1 ቢሊዮን ዶላር ቦንድ መክፈል የሚጠበቅባትን የ33 ሚሊዮን ዶላር ወለድ ሳትከፍል ቀነ ገደቡ መጠናቀቁ ይታወሳል። ባለፉት ጥቂት ወራት ኢትዮጵያ ከዓለም አቀፍ አበዳሪዎች ጋር በመሆን ይህንን ዕዳ ስለምትከፍልበት መንገድ ምክክር ሲደረግ ነበር። ከዓለም አቀፍ የገንዘብ ተቋምና ከዓለም ባንክ ጋር አዲስ የ10.7 ቢሊዮን ዶላር የብድር ስምምነት ላይ መድረስንም ያካትታል። የገንዘብ የመግዛት አቅም የማዳከምን ጨምሮ ሌሎችም ትልልቅ የማክሮ ኢኮኖሚ ለውጦች አዲስ ብድር ለማግኘት እና ዕዳ ለማሸጋሸፍ ቁልፍ መሆናቸውን ተንታኞች ይናገራሉ። የብርን የመግዛት አቅም ማዳከም ኢትዮጵያ ካላት 120 ሚሊዮን ሕዝብ ጋር ሲደማመር አገሪቱን ለውጭ ኢንቨስትመንት ተመራጭ እንደሚያደርጋት የኢትዮጵያ መንግስት ገልጿል። ሆኖም ግን በዋናነት ኢንቨስትመንት የሚስበው የሀገር መረጋጋት ነው። በኦሮሚያና በአማራ ክልሎች ያሉ ግጭቶች ኢንቨስተሮች ከሀገሪቱ ባለስልጣናት የተሻለ የደህንነት ማስተማመኛ እንዲያገኙ ማድረግ የግድ ይላል። ለውጡ ምን ችግር ይኖረዋል? አዲሱ የውጭ ምንዛሪ ግብይት አሰራር ስርዓት ይፋ ከሆነ በኋላ ብር ከዶላር አንጻር ዋጋው በአንድ ሶስተኛ አጥቷል። ከዚህ ቀደም የብር የመግዛት አቅም ሲዳከም በተለይም ከውጭ በሚገቡ ሸቀጦች ላይ ከፍተኛ ዋጋ መናር ታይቷል። ኢትዮጵያውያን አሁንም የዋጋ ንረት ይከሰታል የሚል ስጋት አላቸው። ብሔራዊ ባንክ በበኩሉ የብርን የመግዛት አቅም መዳከም እጅግ አስፈላጊ ሲል ቢገልጸውም ሽግግሩ ፈታኝ ሊሆን እንደሚችል አምኗል።
ተግባራዊ በተደረገው የውጭ ምንዛሪ ግብይት ስርዓት ለውጥ በሚፈጥረው ጫና ምክንያት ተጋላጭ ለሆኑት የመንግስት ሰራተኞች ደሞዛቸውን ለማሻሻል ቃል የተገባ ሲሆን፣ ይህም የሚከናወነው የበጀት እጥረትን በማያባብስ ሁኔታ እንደሆነም ተገልጿል። በምን መንገድ ይህን ማሳካት እንደሚቻል ግን በዝርዝር የተገለጸ ነገር የለም። ተንታኞች በበኩላቸው ለውጡ በአገሪቱ ውስጥ ከፍተኛ ዋጋ መናር አስከትሎ በከተማ ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት አላቸው። አዲሱን የውጭ ምንዛሪ ግብይት ስርዓት በመቃወም የተለያዩ የምጣኔ ሀብት ባለሙያዎች አስተያየታቸውን አስፍረዋል። ከእነዚህም ውስጥ የምጣኔ ሀብት ባለሙያው የባንክ ጉዳዮች ባለሙያ የሆኑት አቶ ሙሼ ሰሙ በራሳቸው የማህበራዊ ድረገጽ ላይ እንዲህ አስፍረዋል። የውጭ ምንዛሪ ግብይት በገበያው አማካኝነት እንዲበየን የማድረግ ሂደት በሚል ርዕስ አቶ ሙሼ ሰሙ የጻፉት መጣጥፍ እንደዚህ ቃኝተነዋል። ይህንን ውሳኔ ተከትሎ የሚከሰቱ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች ወይም derivatives and consequence እንደሚኖሩ ግልጽ ነው። ተግዳሮቶችን ለመከላከል የታቀዱ በአጭር፣ በመካከለኛና በረጅም ጊዜ የሚወሰዱ እርምጃዎች በመግለጫው ላይ ተዘርዝረዋል። የመካከለኛና የረጅም ጊዜ መፍትሄ አቅጣጫዎች ዝርዝር እና ግልጽነት የሚጎላቸውና በርካታ አማላይ ምኞቶች የታጨቁበት ከመሆናቸው አኳያ ዝርዝር ያፈጻጸም ትንታኔ የሚፈልጉ ናቸው ብለዋል። አቶ ሙሼ እንደሚጠቅሱትም ዓላማው ከአጭር ጊዜ መፍትሄዎች ጋር የሚጣረስ ነው ይላሉ። በአንድ በኩል በከፍተኛ ደረጃ ድጎማ እንደሚኖር የሚጠቅስ ሲሆን፣ በሌላ በኩል በከፍተኛ ደረጃ የመንግስት ገቢን ማሳደግን ያመለክታል። ድጎማና ገቢ ግንኙነታቸው ተቃርኗዊ ነው ይላሉ። የመካከለኛና የረጅም ጊዜ የፖሊሲ ዝርዝሩን በሚመለከትም ወደፊት የምናየው ስለሆነ ከሰነዱ ጠቅሼ ልለፈው በማለትም ያስቀምጣሉ። የማክሮ ኢኮኖሚ ሪፎርሙን በተመለከተ ሌሎች ዝርዝር ጉዳዮች በገንዘብ ሚኒስቴርና በብሔራዊ ባንክ በኩል በየጊዜው የሚገለጹ ይሆናል ይላል። ወደ አጭር ጊዜ መፍትሄዎች እንምጣ። ፖሊሲው በአብዛኛው እንደ መፍትሄ ያቀረበውን ድጎማና አስተዳደራዊ እርምጃዎችን ነው። አስተዳደራዊ አቅምና ብቃቱን ከየት እንደሚገኝና መጠነ ሰፊ ድጎማው ምንጩ ከምን እንደሆነ ዝርዝሩን ወደፊት የምናየው ይሆናል። በአጭር ጊዜ ኢኮኖሚያዊ መፍትሄዎችን ዝርዝሮች ግን ከመግለጫው እጠቅሳለሁ ይላሉ። እነሱም የነዳጅ ዋጋ ጭማሪ፣ የመልካም አስተዳደር ብልሹነት እና ህገወጥነት መከላከል፣ የማህበራዊ ሴፍቲኔት ፕሮግራሞች መደጎም፣ ዝቅተኛ ባለደሞዝ የመንግስት ሰራተኞች መደጎም፣ ለማይክሮ ኢኮኖሚ ማሻሻያ ፕሮግራም ድጋፍ ያሰባስባል። እንደገና እንደ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ላሉ ተቋማት ድጋፍ ያደርጋል። ማሻሻያዎች የዜጎችን ተጠቃሚነት በሚያረጋግጥ መልኩ ከፍተኛ የክትትልና ድጋፍ ይደረጋል፣ ወይም ድጎማዊ፣ አስተዳደራዊ ወዘተ ይላል። በዚህ መሰረትም ድጎማው ለዝቅተኛ ደሞዝ ተከፋዮችና የሴፍቲኔት ተጠቃሚዎች ላይ ያነጣጠረ ነው ይላሉ አቶ ሙሼ። ፖሊሲው ከኢኮኖሚያዊ ቀውሱ ለመታደግ ያቀደው ከ10% የማይበልጠውን ማህበረሰብ ነው። ድጎማ ከበጀት ውጭ የተለየ ገቢን የሚጠይቅ ነው። ድጎማውን እንዴት ለመሸፈን ታቅዷል? በብድር፣ በእርዳታ፣ ከባለ ሀብቶች በማሰባሰብ፣ ገንዘብ በማተም ወይስ ትላልቅ ፕሮጀክቶችን በማጠፍ? ድጎማ በዓለም አቀፍ የገንዘብ ተቋማት ዘንድ ተቀባይነት የሌለውና የተወገዘ ተግባር ነው። የሚጠበቀውን ብድር በውጭ ምንዛሬ ማግኘትና ድጎማን ካልታወቀ ምንጭ መደጎም እንዴት ይጣጣማል? በገንዘብ ተቋማት ተቀባይነት ውስጥ ምን ያህል ነው? የሰላም እጦት፣ ግጭትና የምርታማነት መዳከም አምራች ኃይል ወይም ወጣቱ በግጭት መጠመዱ በኢኮኖሚው ላይ ከፍተኛ ተጽዕኖ አለው። ተጽዕኖ ከፖሊሲው ጋር የሚኖረው ተቃርኖ አልተወሳም። ለምን? ሙስና፣ የፍትህና የመልካም አስተዳደር እጦትን በአስተዳደራዊ መንገድ ብቻ እስካሁን መፍታት አልተቻለም። ወደፊትም በአጭር ጊዜ መፍታት ከባድ ነው። አስተዳደራዊ መፍትሄን እንደ አጭር ጊዜ መፍትሄ ሆኖ መቅረብ ከምን አመክንዮ የተነሳ ነው ይላሉ አቶ ሙሼ። የውጭ ምንዛሪ አቅርቦትና የዋጋ ንረት አንዱና ዋነኛ ተግዳሮት የአቅርቦትና የፍላጎት አለመጣጣም ነው። ይህንን ችግር ለመፍታት አቅርቦቱን ለማሳደግ የቀረበ አማራጭ የብድር፣ የእርዳታና የድጋፍ አማራጭ ብቻ ነው። ይህንን ያህል ዘለቄታ አለው። ድጎማ ለአቅመ ደካሞች መፍትሄ ሊሆን ይችላል። ከዚህ ይልቅ ለተገቢው ስራ ተገቢውን ክፍያ መክፈል ወይም ደሞዝን ማሳደግ አማራጭ ሆኖ አለመቅረቡ ውጤታማነቱ ጥያቄ ላይ የሚጥል ነው። መካከለኛ ገቢ ወይም ቋሚ ገቢ ደሞዝ ያለው ዜጋ disposable income ካላደገ ገበያውና ኢኮኖሚው መቀጨጭና አለመነቃቃቱ የሚጠበቅ ነው። ቋሚ ተከፋይን ማህበረሰብ የተደራጀ ብቻ ከ4 ሚሊዮን በላይ ነው። ገቢውን ማሳደግ ቢቻል ፍላጎት በመጨመር ምርትና አቅርቦትን ማሳደግ ይቻላል። ይህ ትኩረት ግን አላገኘም ይላሉ አቶ ሙሼ በማጠቃለያቸው።